أما بعد፣ ከሐዲሱ ጅብሪል የምንማራቸው ነጥቦችን እያየን ስምንት ነጥቦችን አሳልፈናል። እሱም ስምንተኛው فضل الصلاة፣ የሰላትን ታላቅነት አይተናል። ከምንም በላይ ለእሷ ቅድሚያ መሰጠቱ ማለት ነው። ከሸሪዓዊ ጉዳዮች በተለይ ተግባራዊ ከሆኑ የኢባዳ ጉዳዮች መካከል ከማንም በፊት ሰላት ነው ቅድሚያ የተሰጠው። ረሱልም ዓለይሂ ሰላቱ ወሰላም ላይ መካ 10 ዓመት ቆይተው ዳዕዋ እያደረጉ ስለ ተውሂድ ብቻ፣ ስለ እምነት ብቻ፣ ከዛ በኋላ ከአላህ ዘንድ የመጣው የመጀመሪያው የስራ የተግባር የስራ የሆነ አርካን ሰላት ነው። ስለዚህ የሰላት ከሁሉ ነገር ቅድሚያ ማግኘት፣ አሁንም ሰላታችን ከሁሉ ነገራችን በፊት መሆን አለበት ማለት ከሁሉ ነገራችን ዋናው ንብረታችን ነው ሰላታችን። رأس الأمر ማለት ነው الإسلام وعموده الصلاة፣ የነገሩ ዋና መስለም ነው። ከዛ የዚህ ግን እስልምናችን ማቆሚያው ምሰሶ ሰላታችን ነው። ስለዚህ ረሱልም ዓለይሂ ሰላቱ ሰላም ሲሞቱ الصلاة الصلاة وما ملكت أيمانكم ነው ያሉት። አደራችሁን ሰላትን፣ አደራችሁን ሰላትን ብለዋል። ስለዚህ ሰላት በጣም ቅድሚያ ይሰጠዋል። በተለይም ደግሞ ሰላት የመጨረሻ ኢቃም ከተደረገ በኋላ ሌላ ነገር ምንም የለም። ሌላ ነገር ምንም የለም። ሽያጭ የለም። أمر بالمعروف نهي عن المنكر ሌላ ነገር የለም። በቃ አንድ ሰው ዚክር ላድርግ፣ ሱና ልስገድ፣ ቁርአን ልቅራ አይሰራም። ቅድሚያ ያኔ ለሰላት ነው፣ የመጨረሻ ሰዓቷ ስለሆነ ማለት ነው። ዘጠነኛው الحث على إقامة الصلاة ማነሳሳት አለ ሰላትን በማቋቋም ላይ፣ وفعلها قويمة مستقيمة በተስተካከለና ቀጥ ባለ መልኩ በዘውታሪነት አንድ ሰሞን መስገድና አንድ ሰሞን ማቆም አይቻልም። وأنها ركن من أركان الإيمان الإسلام፣ የኢስላም አንድ አርካን እንደሆነችም ተምረናል። ስንሰግድ ቅድም እንዳልነው በተስተካከለና ቀጥ ባለ መልኩ እስከ መጨረሻው እንጂ አራት ወቅት ሰላት ሰግዶ ፈጅር ማይሰግድ ሰው አለ፣ ወይም ጁምዓ ጁምዓ የሚሰግድ ሰው አለ። ከየት እንዳመጣ አይታወቅም። እንደዚህ የለም። إن الصلاة كانت على المؤمنين كتابا موقوتا፣ በጊዜ የተገደበች ነች። ይሄንን ልናቅ ይገባል። አስረኛው أن إيتاء الزكاة ዘካን ማውጣት፣ وصوم رمضان أن ስላልን ማለት ነው። وصوم رمضان ረመዳንን መጾም፣ وحج البيت ቤቱን መጎብኘት ወይም ሐጅ ማድረግ من أركان الإسلام መሆናቸውን ተምረናል። ከ أركان الإسلام ናቸው። وكذلك بقية الأركان ሌሎችም አርካኖች እንደዛው ማለት ነው። ግን لو قال قائل ይላሉ እዚህ ላይ አንድ ሰው እንዲህ ቢል إذا ترك الإنسان واحدا من هذه الأركان አንድ ሰው ቢተው ከነዚህ አንዱን አርካን፣ ከአምስቱ የእስልምና አርካኖች ግን አንዱን አንድ ሰው ቢተው هل يكفر أم لا ሰውየው ይከፍራል ወይስ አይከፍርም? فالجواب መልሱ አሉ أن نقول ልንል ነው إذا لم يشهد أن لا إله إلا الله لا إله إلا الله ብሎ ካልመሰከረ መቼም የመጀመሪያው አርካን ይሄ ነው። وأن محمدا رسول الله ሙሐመድ የአላህ መልእክተኛ ነው ብሎ ካልመሰከረ فهو كافر بالإجماع ይሄ በኢጅማዕ ካፊር ነው። የአንዱን አርካን የመጀመሪያውን ሸሃደተይንን የናደ ሰው ካፊር ነው በኢጅማዕ፣ ኺላፍ የለበትም። ولا خلاف في هذا በዚህ ላይ ጭቅጭቅ የለም። أما إذا ترك الصلاة والزكاة والصيام والحج ነገር ግን ከተወ ሰላትን፣ ጾምን፣ ሐጅንና እንደዚሁም ዘካን واحدا منها ከነዚህ አንዱን ከተወ ففي ذلك خلاف በዚህ ላይ ኺላፍ አለ። ከነዚህ አንዱን ቢተው ይከፍራሉ ሰውየው በሚለው ኺላፍ አለ። أما إذا فعن الإمام أحمد ከኢማሙ አሕመድ የተያዘ አለ رحمه الله تعالى رواية ዘገባ አላቸው أن من ترك واحدا منها فهو كافر የሚል፣ ኢማሙ አሕመድ ከነዚህ አንዱን የተወ ሰው ካፊር ነው የሚል ዘገባ ከሳቸው የተገኘ ምንድነው ቃል አለ። يعني ማለት የፈለጉት من لم يصل فهو كافر ومن لم يزك فهو كافر፣ ያልሰገደ ካፊር ነው። ዘካ ያልሰጠ ግዴታ ሆኖበት ንብረቱ ዘካ ደርሶ ያልሰጠ ካፊር ነው። ومن لم يصم فهو كافر፣ ያልጾመ ካፊር ነው እንደማለት ነው። ومن لم يحج فهو كافر፣ ያ ሐጅ ያላረገ ግዴታ ሆኖበት ከሃዲ ነው እንደማለት ነው። لكن هذا الرواية من حيث الدليل ضعيف ضعيف هذه الرواية እቺ ግን ከኢማሙ አሕመድ የተገኘችዋ ዘገባ ከመረጃነት አንጻር ደካማ ነች፣ መረጃ የላትም። ሁሉንም የተወ ካፍር ነው አንልም። والصواب አሉ ትክክለኛው በዚህ ላይ ልንይዘው የሚገባ አቋም أن هذه الأربعة እነዚህ አራቱ لا يكفر تاركها إلا الصلاة እነዚህ አራቱ የተዋት ሰው ካፊር ነው አይባልም ሰላት ሲቀራል። ሰላት የተወ ግን ይከፍራል ማለት ነው። ተነጋግረናል ባለፈው። ሰላት የተወ ሰው ከእስልምና ምንም የለውም።
ሐታ ዘካተል ፊጥር ሰላት ለማይሰግድ ሰው አይሰጥም። ዘካተል ማልም ሰላት ለማይሰግድ ሰው አይሰጥም። ለምን? لا حظ في الإسلام لمن تركها። ሰላትን ለተወ ሰው በእስልምና ውስጥ ድርሻ የለም። ልጅ አይሰጥም፣ ሚስት ቢጠይቅ ማለት ነው። እርድ ቢያርድ አይበላም የማይሰግድ ሰው። ቢሞት አይሰገድበትም። ጀናዛውን አናጥብም፣ አንሸኘውም። ብዙ ነገር ነው ያለው። ለሰላት ለማይሰግድ ሰው ልጁን የሰጠ እጅግ በጣም ትልቅ ዙልም ሰርቷል። ለካፊር እንደዳረ ማለት ነው። ለሙብተዲዕ ልጁን የዳረ ሰው فقد قطع رحمها ብለዋል። ለሙብተዲዕ ለቢድዓ ሰው ልጁን የዳረ በእርግጥ እሱ ዝምድናውን ቆርጧል። የልጁን ዝምድና እንደቆረጠ ነው የሚቆጠረው። وعلى كل حال ሰላት የተወ ሰው ይከፍራል፣ ድርሻ የለውም ማለት ነው። ባለትዳርም ቢሆኑ ሁለቱ አንዱ ሰጋጅ አንዱ ሰጋጅ ካልሆነ፣ በተለይ ወንዱ ከሆነ የማይሰግደው ሰላት ምንድነው ትዳር የለውም። እሱ ይጠየቅና ስገድ ይባላል። እምቢ አልሰግድም አሻፈረኝ ካለ ኒካህ አውርድ ተብሎ ማንም አይለምነውም። ሸሪዓ ፍርድ ቤት ኒካህ ያወርዳል። የለውም ኒካህ፣ እንደውም ያበላሸዋል። እስከዚህ ድረስ ነው የሰላት ሻእን በእስልምና ውስጥ ማለት ነው። እና እሷን የተወ ይከፍራል። ረሱል ዓለይሂ ሰላቱ ወሰላም ይሄን ብለዋል። ሰሃቦችም አንድንም ነገር ከእስልምና መተው ያከፍራል ብለው አያውቁም ይላሉ። ኢላ ሰላ፣ ሰላትን የተወ ሰው ጋር ድርድር የላቸውም ነበር። የማይሰግድ ሰው ሙስሊም ነው ብለው አስበው አያውቁም። ምክንያቱም ምሰሶ የሌለው ቤት አይቆምም። እሱ እንዴት ሆኖ እስልምና ይቆማል ሰላት ሳይሰግድ? ስለዚህ መሰላታችን መቀለድ የለብንም። መስገድም ማለት አንዳንዴ መስገድ አንዳንዴ መተው አይደለም። Interview አንዳንዴ መተው አንዳንዴ መስገድ መስገድ አይባልም። እሱ ሰጋጅ አይባልም። መስገድ ማለት ቅድም እንዳለው على الدوام እስከ መጨረሻው ነው። በቃ በምንም ሰላት ለኛ አይነሳልንም። ወንዶች ራስህን እስካልሳትክ ድረስ እንደው ደክሜያለሁ፣ ወድቄያለሁ፣ ተሰብሬያለሁ፣ ተቀንጥሻለሁ፣ ተቆርጫለሁ ብትል አይቆምም። ሩህ እስካለችና አቅልህን እስካልሳትክ ድረስ በቃ ሁሌም ሰግዳለሁ። ጦርነት ላይ ነኝ፣ ስራ በዝቶብኛል፣ አሁን ሰሞኑን ወይ የሆነ ነገር እያረኩ ነው፣ የሆነ ነገር በምንም ተአምር ጂሃድ ላይ ይተው ነበር ቢተው ኖሮ ጂሃድ ላይ ያልተተው አስቡት እንግዲህ ምን ደረደረው ዑዝር አስቡት። ነጃሳ አለብኝ፣ ልብሴ እንደዚህ ሆኗል። ይሄ እንደው አላህ ፊት አይሆንም። ሰው ያንን የሚጨቀጭቅን ሰውዬ ለማለፍ ሊሆን ይችላል። እሱን ታልፎ ይሆናል በቃ ግን አላህ ፊት ያንን ምርመራ ግን አታልፍም። በዚህ እወቅ፣ ይሄንን አስታውስ። አላህ ፊት ይሄ ምርመራ ልብሴ ነጃሳ ነው፣ ቆይ ታጥቤ ሰግዳለሁ፣ ቆይ እንደዚህ የምትለው ነገር ምንም የማይሆን መረጃ ነው። ጭራሽ የማይሆን ማለት ነው። ስለዚህ ሙስሊም የሆነ ሰው አንድ ሰላት ማሳለፍ አይችልም። አንድ ሰላት አሳልፎ ቆይ ሰግደዋለሁ ቢል አትስገድ ነው የምንለው። ይመጣል። አትስገድ ምን ይሰራልሃል? ሰዓቱ ስላለፈ በሰግድም ባሰግድም ዋጋ የለውም። ነፍስን እንደውም ብትሰግድ ወንጀለኛ ነህ። ለምን ኢንሻአላህ እንመጣበታለን። እና ኺላፍ የለውም በእሷ ላይ። እሷን የተወ ይከፍራል። لقول عبد الله بن شقيق፣ ዓብደላህ ብን ሸቂቅ رحمه الله تعالى እንዲህ ይላል፣ كان أصحاب النبي صلى الله عليه وسلم የነብዩ ባልደረቦች ነበሩ አለ። ኢጅማዕ ነው። ኢጅማዕ የኢጅማዕ አጠቃቀስ ነው። የነብዩ ባልደረቦች ነበሩ لا يرون شيئا من الأعمال አያዩም ነበረ ከምንም ከስራ አንድንም ስራ تركه كفرا መተው ክህደት ነው ብለው አያዩም ነበር፣ አያምኑም ነበር إلا الصلاة ከሰላት ውጭ ይላል። ሰላትን የተወ ግን ካፍር ነው ብለው ያምኑ ነበር። ولذلك ለዚህ أدلة معروفة ለዚህ ብዙ መረጃ አለ። ረሱል عليه الصلاة والسلام فمن تركها فقد كفر ብሏል። የተዋት ሰው በእርግጥ ክዷል ብሏል። ይሄ ነው። وكذا لو أنكر وجوبها አንድ ሰው ልክ እንደዚሁ ይከፍራል። ሰላት ዋጅብነቷን የተቃወመ ሰው ግዴታ አይደለም ግን እንሰግዳለን ብሎ ቢሰግድ ካፊር ነው። وهو يفعلها فإنه كافر እየሰራ እንኳን ሰላት ዋጅብ አይደለም ካለ ይከፍራል። እየሰገደ አይደለም አምስቴ 50 ጊዜ እየሰገደ ግን ሰላት ግዴታ አይደለም ግን فهو يكفر። ለምን? لأن وجوبها የሰላት ዋጅብነት أمر معلوم የታወቀ ጉዳይ ነው። بالضرورة እንዲሁ بالضرورة ማለት በቃ የታወቀ ነው፣ በተፈጥሮ የሚታወቅ ነው። ሙስሊም የሆነ ሰው የሚያውቀው ነው፣ ወይም by default የሚታወቅ ነበር የሚታወቅ ነው بالضرورة። ይሄ من دين الإسلام ከእስልምና ሃይማኖት ማለት ነው። وإذا تركها عمدا ከተዋት ግን ሆን ብሎ فهو እሱ يقضيها أو لا። አንድ ሰው አንድን ሰላት ሆን ብሎ ተወ፣ ቀዳ ያወጣል ወይስ አያወጣም? ይሄ መሰረታዊ ጥያቄ ነው። አንድ ሰው አንድን ሰላት አመለጠው፣ ምንም ምክንያት የለውም፣ ዝም ብሎ ነው የተወው በስንፍና። ከዛ በኋላ ይሄ ሰው ቀዳ ያወጣል አያወጣም? نقول እንለዋለን الموقوت لا يقضى። እሺ እንደዛ ነው። الموقوت لا يقضى በጊዜ የተገደበ ነገር ማንኛውም ማለት ነው፣ ሰላት ብቻ ነው። በጊዜ የተገደበ ነገር لا يقضى ቀዳ አይወጣም። መውቁት ማለት በጊዜ የተገደበ ማለት ነው። ሰላትም كانت على المؤمنين كتابا موقوتا ብሏል። فلو ترك الصلاة حتى خرج وقتها አንድ ሰው ሰላትን ቢተው ሰዓቷ እስክታልፍ ድረስ بلا عذر ያለ ምክንያት ሳይታመም፣ ሳይተኛ፣ ሳይረሳ፣ ሳይታሰር ወይም በሌላ ምክንያት ሐቂቃ ዑዝር ያልሆነ ነገር ማለት ነው። ይሄ ንግድ ቅድም ያልኩት የስራ ጉዳይ ሀጃ አለብኝ አይደለም። ዑዝር ሳይኖረው አንድን ሰላት ያሳለፈ ሰው قلنا لا تقضيها እንለዋለን። ቀዳ አታውጣ ነው የምንለው። የምን ቀዳ ነው የምታወጣው? ለምን? لأنه لو قضاها ለምን እሱ ቀዳ ቢያወጣችን ሰላት لم تنفعه አትጠቅመውም። አረ እንደውም በዳይ ነው። لقوله تعالى አላህ እንዲህ ብሏል፣ ومن يتعد حدود الله የአላህን ገደቦች የሚተላለፍ ይላል አላህ። የአላህን ገደቦች አላህ ሰላትን በወቅት ገድቤያታለሁ ብሏል። ومن يتعد حدود الله የአላህን ገደብ የሚተላለፍ ሰው ይላል አላህ فأولئك هم الظالمون እነሱ ናቸው በዳዮች ይላል። ይሁ ዲን አልኢስላም ከዚህ በፊት ተነጋግረናል። የመታዘዝ ዲን ነው። አላህ ተዓባችንን ልፋታችንን አይደለም የሚፈልገው ምናችንን ነው? መታዘዛችንን ነው። በቃ አድርግ የተባልከውን ማድረግ ብቻ። አራት ስገድ የተባለ ሰው እንደው ለአላህ ላለኝ መሐባና ፍቅር ወይም አላህን ለማስደሰት ስምንት ዙሁርን ልስገድ ቢባል አላህ ይሄንን የቁርአን አንቀጽ ነው የምናመጣበት። ومن يتعد حدود الله فأولئك هم الظالمون እንለዋለን። የአላህን ድንበር የተላለፈ እነሱ በዳዮች ናቸው። በየትኛውም ነገር፣ በኒካህ ጉዳይ፣ በሽያጭ ጉዳይ፣ በብድር ጉዳይ፣ ሌላም እያንዳንዳችን የሚመለከት የሸሪዓ ጉዳይ ይኖራል። ሐድ አይታለፍም። ومن يتعد حدود الله የአላህን ገደብ የጣሰ ሰው እነዛ በዳዮች ናቸው። ረመዳንን አንድ ሰው ነሽጫለሁ 35 ቀን ልጹም ቢል አይችልም። ይሄንን ምንድነው ጾሞ የሚገርመው ይወቀሳል። ለምን ከተባለ አላህ የገደበውን ማንሳት ነው። ነብዩ عليه الصلاة والسلام ዚክርን 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በሉ ብለዋል። 34 ያደረገ ሰው ሆን ብሎ ከሆነ ይሄ በዳይ ነው። እናም አጅሩንም አያገኝም። 34ም ያደረገ 32ም ያደረገ፣ ምክንያቱም ሐድ ነው። ረሱል عليه الصلاة والسلام ነግረውናል። አላህ Subhanahu Wa Ta'ala ሐድን ካቆመ فلا تنتهكوها አትዳፈሯት ብሏል። ምክንያቱም ዲን እስላም የመታዘዝ ዲን ነው። አንዳንዴ ምን አለበት ምን ችግር አለው ምናምን እንል ይሆናል። ግን አላህ የሚፈልገው ቀድሞ መታዘዛችን ነው እንጂ ወደ በይተል ካዕባ ስገዱ ሲል እኮ ያልዞሩ ሰዎች አሉ። ለምንድን ነው መጀመሪያ ምንዞርበትን ትተን ምንዞረው አሉ። በዚህ ብዙ ሰዎችን አላህ ለየበት። በቃ ይሄ ልናቅ የሚገባው መሰረታዊ የዲናችን አስል ነው። ምንድነው እሱ? انقياد لله تعالى ለአላህ እጅ መስጠት። የተባልነው ላይ እንሄድና ቁሙ የተባልነው ላይ እንቆማለን። ሂዱ ስንባል እንሄዳለን። አሁንም ሰላትን አላህ የዙህርን ወቅት ሰላት ከፀሐይ ዘንበል ካለች በኋላ እስከ አሱር ገድቧታል። ከዛ እኔ ከአሱር በኋላ ብሰግደው ምን አለበት ቢል ይሄን ድንበር አሳልፏል። ይሄ ሐድ አልፏል። ይሄንን ሐድ ያለፈ ደግሞ እነዚህ በዳዮች ናቸው። አላህ ያስቀመጠውን ብቻ ነው የምንጠቀመው ማለት ነው። ለዛ ነው አንድ ሴት ለምሳሌ የሚፈታ ሰው ሀይድ ሰዓት በሆነችበት የወር አበባ እያየች ባለችበት ሰዓት ፈትቼሻለሁ ቢል አይችልም፣ አይቻልም። በቃ ጦሆር ሆና ነው ንጹህ ሆና ነው መፍታት የሚቻለው። ስለዚህ በሀይዷ ሰዓት የፈታ ሰው በዳይ ነው፣ ዛሊም ነው የሚባለው። እሱ ስለተናደደ ወይ ሳይሆን ሐድ ነው፣ የአላህ ሐድ ነው። የአላህን ሐድ ደግሞ እንጠብቅ ይገባል ነው። እሺ ይሄም እንደዛ ነው። والظالم لا يكون አይባልም። በዳይ ደግሞ أن يقبل منه አላህ ሊቀበለው አይችልም በዳይ ከሆነ እሱ። ومن أخرج الصلاة عن وقتها ሰላትን ከወቅቷ ያሳለፈ ሰው بلا عذر ያለ ምክንያት فهو ظالم እሱ በዳይ ነው። لقول النبي صلى الله عليه وسلم ነብዩም እንዲህ ስላሉ من عمل عملا ليس عليه أمرنا فهو رد የኛ ትእዛዝ የሌለበትን ስራ የሰራ ተመላሽ ነው ተብሏል። ዙሁርን ያለ ሰዓቱ የሰገደ፣ ፈጅርን ያለ ሰዓቱ የሰገደ ያለ ዑዝር፣ እንቅልፍ ዑዝር ነው፣ መርሳት ዑዝር ነው። ይሄንን ያደረገ ሰው እሱ ድንበር አላፊ ነው ወይም በዳይ ነው። አላህ እንኳን እንዲቀበለው እሱን ይኮንነዋል። እንዴት ይሰግዳል? ድፍረት እኮ ነው፣ ድፍረት ነው። ዙሁርን አሳልፎ አሱር ላይ መስገዱ በራሱ ድፍረት ነው። ምን ችግር አለው? አላህ ከተቀበለ ይቀበለኝ፣ ካልተቀበለ አይቀበለኝ አይነት ስራ ነው። አላህ አይቀበልህም፣ ይኮንንሃልም። ይሄንን ማወቅ አለብን። ስለዚህ ምንድነው ማድረግ ያለበት? ያለፈው ሰው በቃ ተውበት ብቻ ነው የሚያደርገው። ያ ረቢ ከዚህ በኋላ አይደግመኝም እንጂ ማለት ያለበት ቀዳ እያወጣሁ ምንም ችግር የለውም እየደራረብኩኝ እሰጣለሁ ማለት አይሰራም።
ይሄን ማወቅ አለብን። ካመለጠች አመለጠች። እናም በጣም ከባድ ነገር ነው። وكذلك يقال في الصوم ልክ እንደዚሁ ስለ ጾምም ይሄንን ነው የምንለው ረመዳን ላይ። فلو ترك الإنسان صوما አንድ ሰው ቢተው ጾምን يوما አንድን ቀን صوم يوم የአንድን ቀን ጾም صوم يوم የአንድን ቀን ጾም عمدا ሆን ብሎ بلا عذر ያለ ምክንያት ثم ندم ከዛም ቢቆጭና بعد أن دخل شوال ሸዋል ከገባ በኋላ ቆጨው። አሁን ላይ ሆኖ ወይኔ ረመዳን ያችን ቀን አፈጠርኩኝ ብሎ ቆጨው። وأراد أن يقضيها እችን ጾም ቀዳ ሊያወጣ ፈለገ። فإننا نقول له ለዚህ ሰው እንዲህ ብለን ነው መልስ የምንሰጠው፣ لا تقضيه ቀዳ አታውጣ። የምን ቀዳ ነው የምታወጣው? لأنك لو قضيته አንተ ቀዳ ብታወጣ لم ينفعك አይጠቅምህም። ለምን ትራባለህ? አንድ ቀን ሳይሆን 1000 ቀን ብትጾም የረመዳንን አንድ ቀን ማስተካከል አይቻልም። እያችሁ አላህ ተዓቡን አይደለም የሚፈልገው። አንድ ቀን ሳይሆን 1000 ቀን አንድ ሰውየው ያችን ቀን ልተካ ብሎ ቢጾም አላህ አይቀበለው። ሐድ ልጥሷላ። ይሄንን ነው መጠንቀቅ ያለብን ማለት ነው። አይጠቅምህም እንለዋለን። ምክንያቱም لكونك ስለሆንክ تعديت የተላለፍክ ስለሆንክ حدود الله የአላህን ድንበር አልፈህ ሄደሃል። የአላህን ገደብ ጥሰሃል። ጥሰት ደግሞ ያስቀጣል። ولقول النبي صلى الله عليه وسلم ነብዩም ቅድም ያሉትን ስላሉ ማለት ነው። ለዛ ነው አንድን ቀን ሆን ብሎ የጾመ ሰው፣ አንድን ቀን ሆን ብሎ ያፈጠረ ሰው أن من ترك يوما من أيام رمضان عمدا من غير عذر فهو شر من الزاني وشر من مدمن الخمر وشر بل يظنون به الزندقة والانحلال ይላል ኢማም አዘሀቢ። አንድን ቀን የረመዳንን አንድ ቀን ሆን ብሎ ያፈጠረ ያለ ዑዝር እሱ ሁሌ ኸምር ከሚጠጡ ሰዎች ሸረኛ ነው። ሁሌ ዝሙተኞች ከነሱ የበለጠ ሸረኛ ነው። አረ እንደውም ሙስሊሞች ይህንን ሰው ሙናፊቅ ነው ብለው ነው የሚጠረጥሩት እንጂ ሙስሊም ነው ብለው አያስቡትም። አንድ ቀን ሆን ብሎ ያፈጠረ ሰው አስቡት እንግዲህ በጣም ከባድ ነው ማለት ነው። እናም وعلى من ترك الصلاة ሰላትንም የተወ ሰው بلا عذر ያለ ዑዝር حتى خرجت الوقت ወቅቱ እስከሚወጣ ድረስ أو ترك الصوم بلا عذر حتى خرج الوقت أن يكثر من الطاعة አሁን ያለበት ምንድነው? ይኸው ምልክት ነገሩን። ያው ሐኪም መቼም አንድ ነገር ያዛል፣ ጥበበኛ አንድ ነገር እየነገሩን ነው። ያለበት ምንድነው ካላችሁ أن يكثر من الطاعة መልካም ስራ ማብዛት አለበት። በቃ ሌላ መልካም ስራ፣ ሌላ እስትግፋር፣ ዚክር፣ ሰደቃ። ለምን وأتبع السيئة الحسنة መልካምን ነገር አስከትል ለመጥፎ ነገር تمحها ያንን ያብስልሃል፣ ነገ ይካካስልሃል። እንደገና ደግሞ ሱና ሰላት ማብዛት። ረሱል عليه الصلاة والسلام እንደነገሩን አላህ የቂያማ ቀን ሰላታቸው የተበላሸባቸው ሰዎችን ምንድነው ክፍተት ያለባቸውን ሰዎችን አምጡ፣ ጥሩላቸው፣ እስቲ ፈልጉላቸው፣ ሱና ሰላት አላቸው የሚጠግንላቸው ይላል። ሱና ሰላት ይፈለግላቸውና ከተገኘ ያንን ነገር ደግፎ ያልፋሉ። ያንንም ማሰብ አለብን ማለት ነው። ስለዚህ መልካም ስራ ማብዛት ነው። والاستغفار እስትግፋርንም والعمل الصالح ሌላ መልካም ስራ والتوبة ተውበትንም إلى الله ወደ አላህ سبحانه وتعالى توبة نصوحا ለዛውም ጽድት ያለ ተውበት ከዚህ በኋላ ላይ ደግሞ እንዲህ አይነት ነገር ጭራሽ ላያስብ ሰላትን ለመተው እንደዛ ከሆነ አላህ ይቀበለዋል። አለበለዚያ ይቀጣዋል። ካልተቆጨ ተውበት ካላረገማ ይቀጣል። أما الزكاة ዘካማስ እስቲ ዘካ ወጅቦበት አንድ ሰው ባያወጣስ ምን ይፈጠራል? إذا تركها الإنسان አንድ ሰው ቢተው ثم تاب ተውበት ካረገ فإنه يزكي ይሄ ያወጣል። ለምን ዘካው ከገንዘቡ ጋር የተያያዘ ነው። ዘካ ውስጥ የሙስሊሞች የሙእሚኖች ምን አለ የምስኪኖች ሐቅ አለበት። ስለዚህ የእነሱን ሐቅ ይዘህ ተቀመጥ አይባልም። መስጠት ነው ያለበት እስካሉ ድረስ እስካለ ድረስ ከብሩ ጋር ነው የሚያያዘው። እሱ በወቅትም አልተገደበም። እያንዳንዱ ሰው የሚወጅብበት ጊዜ አለ፣ አመት ሲሞላው ከዛ በኋላ እስከ መጨረሻው ድረስ ማውጣት ይችላል። ከዚህ በኋላ ማውጣት አይቻልም የሚል ገደብ የለውም። ስለዚህ ጥፋተኛ ነው፣ ግን ማውጣት መቻል አለበት ዘካውን ልክ ባወቀ ጊዜ ዘካ ማውጣት እንዳለበት ማለት ነው። نقول እንለዋለን زكي لأنه ليس للزكاة وقت محدود يقال فيه لا تزكي إلا في الشهر الفلاني በዚህ ወር እንጂ ዘካ አይወጣም። አንዳንዴ ረመዳን ላይ ብቻ ዘካ የሚወጣ የሚመስለን ልንኖር እንችላለን፣ ግን አይደለም። ዘካ የሚወጣው ማንኛውም አመት የሞላበት ሰዓት ነው እንጂ የረመዳን ወር የዘካ ወር አይደለም። ግን ሰዎች ለምንድን ነው ያንን ወር የሚመርጡት? መልካም ስራ በዛ ሰዓት በጣም እጥፍ ድርብ ስለሚሆን አላህ አጅራቸውን ከፍ እንዲያደርገው አመቱን ሁል ጊዜ ከረመዳን ጋር ያስተካክሉና ረመዳን ላይ ሂሳብ አድርገው ረመዳን ላይ ያወጣሉ እንጂ አንድ የዘካ ወር የለም። እንደ ሐጅ ወይም እንደ ረመዳን እንደ ጾም ማለት ነው። ومن مات وهو لم يزك تهاونا አንድ ሰው ቢሞትስ ዘካ ሳያወጣ ተሳንፎ تهاونا ተሳንፎ ደክሞ فهل تخرج الزكاة من ماله ከዚህ ሰውየው ገንዘብ ዘካ ይወጣለታል ወይ ከተባለ أم لا ወይስ አይወጣለትም? والجواب መልሱ አሉ ኢብኑ ዑሰይሚን رحمه الله تعالى الأحوط የተሻለው ለጥንቃቄ ጥሩ والله أعلم አላህ የበለጠ ቢያቅም መረጃ በደንብ ግልጽ ስለሌለው ነው። أن الزكاة تخرج ዘካ ይወጣለታል ሰውየው ቢሞትም የእሱ ወራሾች ሳይቀራመቱ ሳይካፈሉ በፊት የዚህ ሰው ዕዳ አለበት ወይ? ምን አይነት ዕዳ? የሰው ዕዳ። ምን አይነት ዕዳ? የአላህ سبحانه وتعالى ዕዳ ማለት ዘካ የምስኪኖችም ንብረት ነው አይደል? አላህ سبحانه وتعالى ለዛ من بعد وصية አይደል يوصي بها أو دين ይላል። የምትከፋፈሉት እናንተ ወራሾች ሆይ ወስያ ካለው ሰውየው አደራ ያስቀመጠው ነገር ካለ አንድ ሶስተኛ ሳይበልጥ ከንብረቱ ከሱና ከብድሩ በኋላ ይላል አላህ። ወራሾች የሚካፈሉት ወስያው ተሰጥቶ ወስያውን ግን ከአንድ ሶስተኛ ማስበለጥ አይችልም ሰውየው። ከዛ በኋላ ደይን ካለበት ደይኑ ይከፈላል፣ ዘካም ከዛ ውስጥ ይገባል በሚል ነው መወጣት አለበት የሚሉት ማለት ነው። لأنه ምክንያቱም እሱ يتعلق بها حق أهل الزكاة فلا تسقط የዘካ ሰዎች ሐቅ ይንጠለጠልበታል፣ ይሄ ደግሞ አይወድቅም። لكن ነገር ግን لا تبرأ ذمته አደጋው እዚህ ላይ ነው። ነገር ግን የእሱ መያዝ ግን አይቀርም አሉ። ከመያዝ ግን እሱ አይጸዳም። ነገ አላህ ፊት ዘካ አውጥተሃል ተብሎ ሳይሆን የሚያልፈው በዘካ ይጠየቃል። አሁን ዘካው የሚወጣው የምስኪኖቹ ሐቅ ስለሆነ ወራሾች የምስኪን ሐቅ እንዳይወስዱ ነው እንጂ እሱ ነፃ ሆኗል አይባልም ስላወጡለት። ለዛ ነው لكن لا تبرأ ذمته አሉ። لأن الرجل ምክንያቱም ሰውየው مات ሞቷል፣ على عدم الزكاة ያለ ዘካ ነው የሞተው፣ ዘካ ሳይሰጥ ነው የሞተው። ስለዚህ ስራው ተቋርጧል እሱ። والحج كذلك ሐጅም እንደዚሁ ነው። لو تركه الإنسان አንድ ሰው ቢተው القادر ቻይ المستطيع القادر አቅም ያለው ማለት ነው። المستطيع ገንዘብ ያለው تفريطا حتى مات እስከሚሞት ድረስ በስንፍና አሁንም ተፍሪጥ አድርጎ ዝም ብሎ በማባከን ዘካ ሐጅ ወጅቦበታል ያውቃል። ሐጅ መወጀብ ማለት ሄደህ እስክትመጣ ድረስ ወስዶ የሚመልስህ ቀለብህን የሚችል ከዛ በኋላ እዚህ አንተ ሄደህ እስክትመጣ ድረስ ሄደህ እስክትመጣ ብቻ ነው። ከዛ በኋላ ያለውን የአመቱን የሁለት አመቱን አለ ሄደህ እስክትመጣ ድረስ እነዛን ሰዎች የሚያስተዳድር በአንተ ስር ያሉትን ምን ካለ ሀብት ካለ መንገዱ ሰላም ከሆነና ሰውነትህ አቅም ቁወቱል በደንያ አካላዊ የሆነ ብቃት ካለ መሄድ ዋጅብ ነው። ከዛ ውጭ ሌላ ሸርጥ የለውም። ስለዚህ ይሄንን ሳያደርግ ሰውየው ቢሞት ይላሉ ሐጅን وهو لا يريد الحج ምንድነው القادر المستطيع ማለት فإنه لا يحج عنه ለዚህ ሰውየው እንኳን ሐጅ አይደረግለትም። ለዚህ ማንም ሐጅ አያደርግም አሉ። لأنه لا يريد الحج እሱ ሐጅ አይፈልግ فكيف تحج عنه እንዴት ተደርጎ ለሱ ሐጅ ይደረግ? ፍቅር የለውም፣ ሐጅ አልፈለገም። እሱ መጀመሪያ የሰሰተውን ምን ያደርግለታል? وهو لا يريد الحج ሐጅ ሳይፈልግ እንዴት ሐጅ ይደረግለታል? ሐጅ አልፈለገም። وهنا مسألة እዚህ ጋር ግን ሌላ ጥያቄ አለ። هل يجب على ورثته በወራሾቹ ላይ ግን አለባቸው ወይ ነው ወይም በወልዮቹ ላይ أن يخرجوا الحج عنه أن يخرجوا الحج عنه ከሱ ላይ ሐጅ ማውጣት ይኖርባቸዋል ወራሾቹ من تركته እሱ ካስተረፈው ጥሎት ከሄደው ማለት ነው። من تركته ማለት ጥሎት የሄደውን ንብረት። والجواب لا ሐጅ ለሱ ማውጣት አይቻልም። ምንም ምክንያቱም لأنه ምክንያቱም لا ينفعه አይጠቅመውም። ولم يتعلق به حق الغير كالزكاة እንደ ዘካ የሌሎች ንብረት አልተያያዘበትም ከዚህ ጋር። ስለዚህ እነሱ ሊያወጡ አይገባቸውም። قال ابن القيم رحمه الله تعالى ኢብኑል ቀይም ምን አለ في تهذيب السنن ምን ይላል? هذا هو الذي ندين الله به ይሄ አላህን የምንገናኝበት አላህን ዲናችን ነው ብለን የያዝነው ሃይማኖታችን እስልምና ይሄ ነው። የሞተ ሰው ሐጅ ሳያደርግ ሐጅ አይደረግለትም። أو كلمة نحوها ወይም የዚች አይነት ንግግር ኢብኑል ቀይም ተናግሮ وهو الذي تدل عليه الأدلة መረጃ የሚጠቁመን በዚህ ላይ ነው። ስለዚህ فيجب على الإنسان አንድ ሰው ግድ ይለዋል ሊያቅ የሚገባው أن يتقي الله عز وجل አላህን ሊፈራ ይገባዋል። لأنه ምክንያቱም እሱ إذا مات ولم يحج ሐጅ ሳያረግ ከሞተ እኮ مع قدرته እየቻለ على الحج ሐጅ ማድረግ እየቻለ ዝም ብሎ ከሞተ فإنه እነሆ እሱ እኮ لو حج عنه ሐጅ ቢደረግለት ألف مرات 1000 ጊዜ ሐጅ ቢደረግለት لم تبرأ ذمته መያዙ አይጸዳም፣ ከመያዝ አያመልጣትም ማለት ነው። ግልጽ ነው አይደል? ከዚህ ጋር ግን ረመዳንን አስመልክቶ ምናልባት ብዙ ጊዜ የሚነሳ ጥያቄ አለ። አንድ ሰው ረመዳን ሳይጾም ቢሞት ወልዮቹ ይጾሙለታል ወይስ አይጾሙለትም? ይሄ ብዙ ጊዜ ይጠየቃል። ረሱል ዓለይሂ ሰላቱ ወሰላም የተናገሯቸውን ሐዲሶች ይዘው ብዙ ዑለሞች የተለያየ ቃል ተናግረዋል በዚህ ላይ። ነገር ግን የተሻለው ሐጅ እንደ ጾምና ነዝር ስለት ሁለቱን አንድ ላይ አያይዘን እንነጋገር። ጾምና ስለት አንድ ሰው እያለበት ቢሞት ከሱ ያሉ ወራሾች ወይም ወልዮቹ እንደማለት ልጅ፣ አባት፣ ወንድም ይጾሙለታል ወይ? ስለትም እንደዛው በሚለው ዑለሞች የተወሰኑ ዑለሞች ጭራሽ ለሱ አይጾምለትም፣ ነዝርም ስለትም ቢኖርበት ስለቱም አይወጣለትም ያሉ አሉ። የነሱ መረጃቸው ትንሽ ደከም ያለ ነው። ሁለተኞቹ ስለት ይወጣለታል፣ ጾም ግን አይጾምለትም ያሉ አሉ። ሶስተኞቹ ደግሞ ስለትም ጾምም ከሱ ላይ ወልዮቹ ያወጣሉ ያሉ አሉ። ሲጠቃለል አንድ ሰው ሲሞት ሐሉ ሊሆን የሚችለው ከሶስት አንዱ ነው። አንደኛ ጾምን በዑዝር ምክንያት አጥፍቷል። ግልጽ ነው አይደል? በዑዝር ያለ ዑዝር ያጠፋ ቅድም ተናግረናል አይደል? እንኳን ሰዎቹ እሱም ቢጾም ዋጋ የለውም። በዑዝር አጥፍቷል ጾምን። ነገር ግን ያ ዑዝር ሳያልቅ ከዑዝሩ ጋር ሳይላቀቅ አኸራ ሄዷል። ዑዝሩ ሳይላቀቀው ማለትም ለምሳሌ አንዲት ሴት የተከሰተውን ምሳሌ ልንገራችሁ። በቅርብ የተከሰተ ረመዳን ውስጥ ነው የወለደችው። ረመዳን 15 ቀን ከሆነው በኋላ ሞተች። 15 ቀን አልጾመችም። በምን የተነሳ? በኒፋስ ደም የተነሳ ማለት ነው። ምን ስለሆነች? ወሊድ ላይ ስለነበረች። እቺ ሴት ከሞተች በኋላ ቤተሰቦቿ ስለሷ ይጾማሉ? አይጾሙም። ይሄ አይጾሙም። ምክንያቱም ዑዝራ አላለቀም። አላህ Subhanahu Wa Ta'ala አንድን ሰው የሚጠይቀው በአቅሙ ልክ ነው። ረሱል ዓለይሂ ሰላቱ ወሰላም ጹሙ ብለዋል። መን ካነ ዐለይሂ ሰውሙን ጾም ያለበት ሰው ብሏል፣ ቤተሰቦቹ ይጹሙለት። ማን? የሱ ቤተሰቦች። ይሄ ሰው ግን ጾም አለበት የሚባለው በትክክል ዑዝሩን ሳይጨርስ ሞቶ ቢሆን ነው። ዑዝሩን ጨርሶ ፈራግ አግኝቶ ፈካ ብሎ ግን ሳይጾም ተዘናግቶ ከሆነ እሱ አለበት ይጾሙለታል። እዚህ ሁለተኛው ሐል ይሄ ነው። ሰውየው ጾም አለበት፣ ዑዝሩ አልቋል፣ አብቅቷል። ጊዜ አግኝቶ ነበር፣ ግን ተዘናግቶ ያንን ቀዳውን ሳያወጣ ሞተ፣ ወደ አላህ ተገናኘ። ከዚህ ሰው ማን ይጾምለታል? ቤተሰቦቹ ይጾሙለታል። መረጃዎች የሚጠቁሙት ይሄንን ነው። ኢማሙ ቡኻሪና ኢማም ሙስሊም የዘገቡት ሐዲስ ይሄ ነው። ለጅነቱ ዳኢማም የዑለማዎች የፈትዋ ኮሚቴ የመምለካ ማለት ነው። ይሄን ሁለት የተጠየቀው ይሄን ጥያቄ በዚህ መልኩ ነው የመለሱት። አሁን እንዳልኳችሁ ሰውየው መጾም እየቻለ ከሆነ የሞተው ይጾሙለታል። ማን ነው የሚጾምለት ከተባለ ወራሾቹ ተከፋፍለው መጾም ይችላሉ። ተከታታይ ጾሙ ግዴታ አይደለም። የሚችሉትን ያክል ተከፋፍለው ይጾሙለታል። ግልጽ ነው አይደል? ሌላኛው የሰውየው ሐል ነዝር ይኖርበታል። ስለት ይከፈልለታል በየትኛውም ሐል ቢሆን። ስለት ያለበት ሰው ወልዮቹ ወራሾች ከሆናችሁ የገባው ስለት የምታውቁት ካለ የሱን ስለት ይሞላለታል። ይሄንን ሁሉ ግን ስንል ረሱልም ዓለይሂ ሰላቱ ወሰላም ሲያዙ ለይሰ አይደለም አላ አልውጁብ በግዴታነት አይደለም። ወልዮቹ ላይ ግዴታ የለባቸው። ግልጽ ነው አይደል? ግዴታ አይደለም፣ ይችላሉ። መሽሩዕ ነው ዑለሞች ምን መሽሩዕ ነው ይሽረዑ ለሁም ይሄ መንዱብ ነው፣ ይወደድላቸዋል፣ ይችላሉ። ሰውየውን ይገላግሉታል። ግን እናንተ ለሱ ልትጾሙለት ግድ ነው ብለን ግን ወልዮችን አንጫናቸው። 30 ቀን አጥፍቷል፣ 30 ቀን ጹሙ ብለን አናስገድዳቸው። ረህመት ካላቸው ወራሾቹ ናቸው፣ ይጾሙለት፣ ጥሩ ወራሽ ካለው ማለት ነው። ከዛ ውጭ ግን አይገደዱም። ምክንያቱም ወላ ተዝሩ ዋዚረቱን ውዝረ ኡኽራ የሌላ ወንጀል አንድ ሰው መሸከም ግዴታ የለበትም። ስለዚህ ይሄንን ማወቅ አለብን። ልጄ ቤተሰቦቼ ብለን እነሱ ላይ መደገፍ የለብን፣ አይታወቅም። ስለዚህ መቼም ሀጃ ያለበት ነዝር ስለት የገባ ሰው ቶሎ ስለቱን ይሙላ። ምክንያቱም ስለትን ራሱ ግዴታ ስላደረገው በራሱ ላይ አይለቀቅም። ይሄንን ማድረግ አለበት። ጾምም ያለበት ሰው ቀዳውን ቶሎ ማውጣት ነው ያለበት። ረሱል ዓለይሂ ሰላቱ ወሰላም ያው ሌሎች ቀዳ ማውጣት እንችላለን ወይ ለእንደዚህ ለዘመዶቻችን ብለው ጠይቀው፣ አዎ የአላህ ሐቅ እኮ ከማንም በላይ ተገቢ ሊሞላ የሚገባው ነው። ስለዚህ መሙላት አለባችሁ ብለዋል። በዚህ መልኩ ነው የምንረዳው። ነገር ግን ግዴታ አይደለም። ቅድም እንዳልነው መከፋፈልና መጾም ይችላሉ። 11ኛ፣ ስለዚህ ይሄንን ጨረስን። أركان الإسلام ጥያቄው ይሄ ከዛ ጋር ተያያዥ ከሆነ ድንገት ሰላቱል ጀማዓ ዋጅብ ነው። ሰላቱል ጀማዓ ለመቅረት ያለው ዑዝር ቢነገረን። ሰላቱል ጀማዓ ዋጅብ ነው። ሰላቱል ጀማዓ ለመቅረት ያለው ዑዝር ቢነገረን፣ ላለመምጣት ማለት ነው። ሰላቱል ጀማዓ ላለመምጣት ያለው ዑዝር አንድ ሁለት ተብሎ የሚጠቀስ ሳይሆን አላህ አቅምህን ያውቃል። አቅም እያለው መቅረት አይቻልም። ትክክለኛ ዑዝር ከሆነ ሰውየው ለምሳሌ ዝናብ እየዘነበ ነው። ዝናብ ዑዝር ነው። ከፍተኛ ዝናብ እየዘነበ መምጣት አለብህ አይባልም። እንደውም አዛን ድምጽ ከፍ ተደርጎ አይባልም። ሙአዚኖቹ ፈቂህ ከሆኑ ዝናብ እየዘነበ ሰውን ሀያ አለ ሰላ ሀያ አለል ፈላ ማለት የለባቸው። ዝናብ እየዘነበ ወዴት ይምጣ? እንደምንም ኑ ማለት ነው። እንደምንም ኑ፣ ከዛ ውጪ አይሆንም። ስለዚህ ዑዝር፣ ትክክለኛ ዑዝር ካለው ታሞ ከሆነ ሰውየው አይመጣም። ከሰለፎች ያው ታስታውሳላችሁ፣ አንድ ሰው ልጆቹ ተሸክመው መስጂድ እየወሰዱ አወለ ሶፍ እንዲያስቀምጡትና ሶፍ እንዲያስገቡት ያደርግ ነበር። ሰዎች አንተ ምንድነው ዑዝር አለህ አይደል ወይ? ደክሞሃል፣ ታመሃል። ስለዚህ ሰላተል ጀማዓ ይሄ ዑዝርህን ተጠቅመህ ብትቀር አይሻልም ወይ? ሰው እንዲህ የተሸከመህ ከሚያመጣ አሉት። እኔ እኮ ዑዝር የለኝም፣ ምክንያቱም ዑዝር የሚኖረኝ ተሸክሞ የሚያመጣኝ ሰው ባይኖር ነበር አላቸው። አያችሁ፣ ልጆቼ ተሸክሞ ማምጣት ይችላሉ። ስለዚህ ይሄንን እድል መጠቀም ስለሚችል ምንም ባይኖር ነበር፣ ይሄንን የምመጣበት እድል ባይኖረኝ ነበር። ስለዚህ አንዳንዴ ምክንያት ፈልገን ከሆነ አንዳንዴ ኩሉ መን اعتذر ማንኛውም ዑዝር ያቀረበ ሁሉ አላህ ጋር ዑዝሩ ተቀባይነት ላይኖረው ይችላል። ስለዚህ በትክክል ሐቂቃ ዞር ዞር ብለን ዙሪያችንን አይተን አቅማችንን በትክክል ማረጋገጥ አለብን እንጂ ምክንያት ፈልገን ከሆነ ቀላል ነው፣ ዑዝር መፈለግ ቀላል ነው። እንቅልፍ ይዞኝ ነው ወይ ደግሞ የሆነ ነገር ሆኖ አይመችም፣ ብርድ ነው ምናምን ልንል እንችላለን። እንደዛ አይደለም። ለሰው ሳይሆን ለነፍስያችን ሳይሆን ይሄ የምደረደረው ዑዝር አላህ ፊት ዑዝር ይሆናል ወይ? እንግዲህ አስቡ፣ አላህን ፈሪዎች ለሰላቱ ፍቅር ያላቸው ረሱል ዓለይሂ ሰላቱ ወሰላም እኮ ብሏል፣ በእሷ ውስጥ በሰላተል ጀማዓ ውስጥ ያለውን ጥቅም ቢያውቁ ኖሮ ለአተውሃ ወለው ሀብወን ብሏል። ይመጡ ነበር የተንፏቀቁም ቢሆን፣ የተንፏቀቁ እንኳን ይመጡ ነበር፣ የተንፏቀቁ በመቀመጫቸው ማለት ነው። ስለዚህ እንግዲህ አስቡት ዑዝራችን ምን ሊሆን እንደሚችል ራሳችንን ጠይቀን ሐቂቃ ከሆነ ይሆናል። ራስህን ሊያጠፋ የሚችል አደጋ ወይም ደግሞ ሌሎች ከባድ በትክክል የምታውቃቸው ሙተወቂዕ የሆነ ተጨባጭ እንጂ የሸይጣን ሹባት አይደለም፣ ወይም እንዲህ የነፍስያችን ዝም ብሎ ብዥታ አይደለም፣ ወይም የሚያመጣብን ነገር አይደለም። ሸይጣን ያስፈራራል እኮ፣ ኢነማ ዛሊኩም ሸይጣኑ ይኸውፉ አውሊያአሁ፣ ሸይጣን ያስፈራራል። ያንን ዝም ብሎ ማስፈራራት ማስወገጃ ሰበብ መፈለግ ነው፣ ማስወገጃ ሰበብ እንጂ ተጨባጭ የሆነ ዑዝር ሳይኖረን ዑዝር ነው ብለን የምንቀር ከሆነ ነገ አላህ ፊት ስንቀርብ ይሄ ነበር አይደል፣ ይሄን አትጠቀም ነበር፣ ይሄ አማራጭ ይለናል አላህ። ስለዚህ አማራጮቻችንን በደንብ እንያቸው፣ ልክ እንደነዛ ሰዎች ማለት ነው። ወላሁ አዕለም። እሺ አልኢትቃን 11ኛው አልኢንቲቃሉ ሚነል አድና ኢለል አዕላ ይላል። ያው መሸጋገር አለ በትምህርት ላይ ከትንሹ ወደ ትልቁ ይሸጋገራል። ረሱል ዓለይሂ ሰላቱ ወሰላም ኢስላምን አስጀመሩ። ከኢስላም ቀጥሎ ወደ ኢማን ሄዱ። ከኢማን ቀጥሎ ወደ ኢሕሳን ሄዱ። ይሄን ማለታቸው ነው በቃ ባጭሩ። 12ኛው አነ الإسلام غير الإيمان፣ ኢስላም ማለት ኢማን እንዳልሆነ ተምረናል አይደል? ጅብሪል ሁለቱንም ለየብቻ ነው የጠየቃቸው። أخبرني عن الإسلام አላቸው። ከነገሩት በኋላ أخبرني عن الإيمان አላቸው። አንደኛው ብቻ ግን አንድ ቦታ ከመጣ ኢስላም ማለት ኢማንንም ይዛል፣ ኢማን ማለት ኢስላምንም ይዛል። ግን አንዳንዴ የምንሳሳተው ነገር አለ። ይሄ ሰውየው ኢስላም ነው እንላለን። ይሄ ኢስላም ነው አይባልም። ኢስላም ሃይማኖቱ ነው፣ ኢማንም እምነቱ ነው። ሰውየው ሙስሊም ነው የሚባለው። ኢስላም ወይም በእስልምና የሚያምን ሰው ሙስሊም ይባላል። ይሄ ኢስላም ነው አይባልም። ኢስላም የሚባለው ሃይማኖቱ ነው። ግልጽ ነው አይደል? ኢማንም የሚባለው ውስጣችን ቋጥረን የምንይዘው ነገር ነው። ስለዚህ ይሄን የሚሰራ ሰው ሙእሚን ሙስሊም ይባላል አይደል? ሙስሊሞች የሚከተሉት ሃይማኖት እስልምና ወይም ኢስላም ይባላል። ሙስሊሞች እምነት ኢማን ይባላል እንጂ ይሄ ሰው ኃይለኛ ሙስሊም ነው ወይም ኃይለኛ ኢስላም ነው እንዳለው እንዳትሉ። እሺ ኃይለኛ ኢስላም ነው ብሏል። እና 13ኛ ጋር እንሂድ። በቃ ይሄንን ሰፊ ነገር ነው የሚያወሩት እዛ አሁን ያልኳችሁ። 13ኛው أن أركان الإيمان ستة كما سبق። أركان الإيمان ስንት ነው? ስድስት ነው። የኢማን አምስት ያለ አለ እዚህ ጋር ስድስት ነው። እሺ أركان الإيمان ስንት ነው? ስድስት ነው። አንድ አህባሽ እንደዛ ብሏል። እንደሱ አትበሉ። أركان الإيمان ስንት ነው ስለው አምስት ብሎኛል። وهذه الأركان እቺ አርካን تورث ታስወርሳለች፣ للإنسان ለሰው ልጅ ታስወርሰዋለች፣ قوة الطلب የጠለብን قوة። በነገራችን ላይ أركان الإسلام ስድስት ነው። أركان الإيمان أركان الإسلام ስድስት ነው። أركان الإيمان አምስት ነው ስንል ሐዲሱ ላይ أركان الإسلام ستة የሚል አለ? አዎ خمسة የሚል አለ? የእስልምና አርካን ስድስት ነው ብሏል የረሱል عليه الصلاة والسلام አላሉ ማለት ይሄ ምን ይባላል? استنباط ይባላል፣ اصطلاح ይባላል። አንዳንድ ሰዎች በእንደዚህ አይነት ነገር ይጨቃጨቃሉ። ሐዲሱ ላይ የተጠቀሱትን ስድስት ነገሮች የኢስላም የኢማን አርካኖች ብሎ ያስቀምጧቸዋል። እንደዚህ ነገር በሶስት ይከፈላል፣ ይሄ ነገር በሁለት ይከፈላል። መረጃ እስካለው ድረስ እነዚህን ለማስተማሪያ እንዲህ ብሎ መናገር ምንድነው? የማስተማሪያ ዘዴ ነው። አንዳንድ ሰዎች አዲስ ነገር ነው እንደዚህ እናንተ እያላችሁ ይላሉ። ይሄ ምን ይባላል? اصطلاح ይባላል። የሚገባቸው የሚያውቁ ከሆነ ማለት اصطلاح ማለት አንድ ሙያ ላይ፣ አንድ የትምህርት ዘርፍ ላይ ወይም አንድ የእውቀት መድረክ ላይ የዛ የእውቀት ባለቤቶች የሚግባቡበት ቋንቋ ቃል ማለት ነው። ነጋዴ ስትሆኑ የሆነ የምትግባቡበት ቃል አለ አይደል? የሆነ ነገር ፈልጋችሁበት ትግባባላችሁ። ያ የነጋዴዎች اصطلاح ነው የሚባለው። አሁንም ዒልም ላይ ይሄ አንድ اصطلاح ነው። ተውሂድን ለሶስት መክፈል አዲስ ነው ብሎ የሚያመጡ ሰዎች أركان الإسلام ይሄንን የጠየኩት ያንን አህባሽ ለዚህ ነው። በነገራችን ላይ እንደዚህ ለሶስት ተውሂድ ሩቡቢያ፣ ኡሉሂያ ምናምን ትላላችሁ፣ ይሄ አይቻልም ማለት መውሊድ ቢድዓ ነው ስንለው ነው። ይሄ አይቻልም፣ ይሄም አዲስ ነው ሲል أركان الإسلام ስንት ነው አልኩት፣ ስድስት። أركان الإيمان ስንት ነው አልኩት፣ አምስት ነው አለ። አረ ስንት ነው ስለው አምስት ነው አለ። አረ እባክህ አምስት ነው አለ። ታዲያ ይሄንን የማታውቅ ሰው ነው የሚገርማችሁ፣ ካፊር ነህ ብሎኝ ነው ያከፈረ ነው። ያው أركان الإيمان ን ሳታውቅ ነው ሰው የምታከፍረው ተብሏል። እና ይሄ اصطلاح ነው፣ ግልጽ ነው አይደል? አሁን ጠይቋቸው፣ ቀላል ነው። እንደዚህ አትበል ሰለፊ አትበል የሚሉ ሰዎች አሉ። የት አለ እስቲ ቁርአን ላይ أركان الإيمان ስንት ነው ብለው ስድስት፣ የት አለ ሐዲስ ላይ ቁርአን ላይ በለው። ለምን ትላለህ? ይሄ ቃል ነው አይደል? اصطلاح ነው፣ የተፈለገበት ነገር ነው የሚፈለገው። ምን ማለት ነው የሚለውን ከመረጃ አንጻር ካለው ትክክል ነው። እንጂ በቃል ጭቅጭቅ ለዛ ነው ዑለሞች ምን ይላሉ? قاعدة كلية لا مشاحة في الاصطلاح፣ በ اصطلاح ጭቅጭቅ የለም። በተፈለገበት ነገር ነው ጭቅጭቁ። ምንድን ነው ይሄ ነገር የተፈለገበት እንጂ የቃላት ጭቅጭቅ ይሄ የቃላት ስንጠቃ ሰዎችን አደጋ ውስጥ ይከታቸዋል። 14ኛ أن من أنكر واحدا من هذه الأركان الستة ከነዚህ ስድስት አርካኖች አንዱን እንኳን የተቃወመ فهو كافر እሱ ካፊር ነው። لأنه مكذب لما أخبر به الرسول صلى الله عليه وسلم ነብዩ ይዘውት የመጡትን ስላስተባበለ። 15ኛው إثبات الملائكة وأنه يجب الإيمان بهم መላኢካዎች እንዳሉ አውቀናል፣ በእነሱ ማመን ግዴታ ነው። ለምን ይሄን አመጡ መሰላችሁ? እዚህ ላይ ዝርዝሩን አስቀምጠውላቸዋል። አንዳንድ ሰዎች መላኢካዎች የሉም፣ መላኢካ የሚባል ነገር የለም፣ መንፈስ ነው ነው የሚሉት። መንፈስ ወይ መላኢካ ማለት የሆነ ባህሪ እንጂ ጀሰድ ያላቸው አካል ያላቸው የሆኑ ፍጥረታት አይደሉም። ምክንያቱም አላየናቸውም ይላሉ። መላኢካዎች አካል ያላቸው ፍጥረቶች ናቸው አይደል? ጅብሪል እኮ ነው ያመጣው አይደል ያሉት ረሱል عليه الصلاة والسلام። أتاكم جبريل፣ ጅብሪል መጣላችሁ ነው ያሉት። ክንፍ አላቸው ተብሏል። ክንፍ ያለው መንፈስ አለ? መንፈስ ይላሉ። ምንድነው መንፈስ? መላኢካዎች أجسام ናቸው። አላህ የፈጠራቸው ባሮቹ ናቸው። ይሰግዳሉ፣ ይንቀሳቀሳሉ፣ አይበሉም፣ አይጠጡም፣ ጅማ አያደርጉም፣ አይራቡም። አላህ የፈጠራቸው ሊያመልኩት ሊታዘዙት ነው። እነዚህ ፍጥረታት አሉ ብለን እናምናለን ባናያቸውም፣ አላህን የሚያመልኩ የአላህ ባሮች። እሺ 16ኛው أنه لا بد من الإيمان بجميع الرسل በሁሉም መልእክተኞች ማመን ዋጅብ እንደሆነ አምነናል። በአንዱ አምኜ በአንዱ ክዳለሁ ማለት ምንድነው ሁክሙ? በአንዱ አምኜ በአንዱ ክዳለሁ ማለት በሁሉም እንደ መካድ ነው። ቀርተናል። 17ኛው إثبات اليوم الآخر የቂያማ ቀን ለመኖሩ ሐዲሱ ላይ መረጃ አለን። الذي هو يوم القيامة ያም የቂያማ ቀን ማለት ነው። الذي يبعث الناس فيه ያ ሰዎች የሚነሱበት የሚቀሰቀሱበት للحساب والجزاء ለሂሳብና ለምንዳና ለምርመራና ለዋጋ ለመከፈል ዛሬ ቁጭ ያላችሁበትን ዛሬ ምንሰግደውን ዛሬ ምንሰድቀውን ዛሬ የሚያወራው የሚያወራውን የሚቀረው የሚቀራበትን ደሞዝ የሚያገኝበት ቀን ማለት ነው። ያ ቀን እንዳለ ማመን። ያ ቀን ባይኖር እኛ ለምን እንሰራለን? ለዛ ቀን ብሎ ያልሰራ ሰው የሚሰራው ስራ ሁሉ ባዶ ነው። ብዙ ስራ ሰርቶ ትርፉን ባዶ አድርጎታል። በቃ መስራት ያለብን ለዛ ቀን በአላህ ፍቃድ በቃ ለዛ ቀን አላህን ለምገናኝበት ቀን ብለን ነው መስራት ያለብን። እሺ እንቀጥል ትንሽ። መቀስቀስ እንዳለ ሙሽሪኮች ተቃውሟል። ረሱል ዓለይሂ ሰላቱ ወሰላም መካ ላይ በተላኩ ጊዜ ሙሽሪኮች የከበዳቸው ዋና ዋና ሶስት ነገር ነበር። ሶስቱ ዋና ዋና ያስጨነቃቸው በጣም የከበዳቸው ነገር ምን ነበረ? ላለማመን አንደኛ ይሄንን ሁሉ ጣዖት ትታችሁ አንድ አምላክ አምልኩ የሚለው ከበዳቸው። أجعل الآلهة إلها واحدا إن هذا لشيء عجاب አሉ። በጣም ተደነቁ። አንዱ ያስጨነቃቸው የደነቃቸው ጉዳይ ነው። ሁለተኛ የደነቃቸው ጉዳይ أهذا الذي بعث الله رسولا አሉ። ይሄን የመሰለ ሰው ነው የአላህ መልእክተኛ የሚልከው አሉ። ሰው ጠፍቶ የቲም እረኛ ኸዲጃ ለንግድ የምትልከው የነበረ ሰው ብዙ ነገር ተናገሩ። ሰው ጠፍቶ እና አቡ ጃህል እና አቡ ለሀብ እያሉ አንዱ የጨነቃቸው ነገር መልእክተኛ እንኳ ቢላክ እንዴት ይሄ ሰው ይላካል አሉ። እንዴት ሀቅ እሱ ጋር ይሆናል አሉ። እና ሀቅ ቢሆን እኮ እኛ ጋር ነበር መሆን ያለበት። ቁረይሽ ያ ሁሉ ሰው የሚያጎበድድላቸው ሰዎች ናቸው። አይሁዶችም እንዴት አሉ። አንዱ የጨነቃቸው የረሱል ነብይ መሆን ነበር። ግን አላህ የፈለገውን ሰው ከሰዎች መርጦ መልእክተኝነትን ይሰጣል። ለመልእክተኛው ሰጠ። ከሰው ሁሉ መርጧቸዋል አይደለም? እረኛም ሆኑ የቲምም ሆነው አደጉ። አላህ ጋር ታላቅ ሰው ታላቅነቱ የሚታይበት ቦታ አለው። ቀልብ ውስጥ ያለ ነገር ነው። ለዛ ነው إن الله نظر على قلوب العباد የሰዎችን ልብ ተመለከተና ከሰው ልጆች ሁሉ ምርጥ ልብ የነብዩን ልብ መረጠ። ስለዚህ ወህዩን የሚያራግፍበት የሚያወርድበት ቦታ እሱ ሆነና ነው። ለዛ ነው على قلبك ይላቸዋል። ወህይን ያወረድነው ቀልብህ ላይ ነው። ቀልባቸውን የመረጠው ይሄ ነው ትልቁ መመረጫችን ቦታ ማለት ነው። እሱን ነው ማስተካከል ያለብን ይላሉ። መልካችንን ከማየታችን በፊት በደንብ ቀልባችንን እንዲህ ልብሳችንን ከማየታችን በፊት የሚባለው ለዚህ ነው። ሶስተኛ የከበዳቸው ነገር ምንድነው? መቀስቀስ። أإذا كنا አሉ ترابا وعظاما አሉ አፈር ሆነን በስብሰን በስብሰን አፈር ሆነን أإنا لفي خلق جديد እንደገና ሰው ልንሆን ነው አሉ። በጣም የሚገርም ነው አሉ። የሚገርም ይሄ በጣም ከባድ ነው ብለው ነበር። ለማንኛውም መቀስቀስን ሙሽሪኮች ክደዋል። መቀስቀስን ሶሻሊስቶች ክደዋል። ሶሻሊስቶች ማለት ዱንያ ላይ ብቻ ነገሮች ያልቃሉ ብለው የሚያምኑ ናቸው። ብዙ ቻይናዎች ሶሻሊስቶች ናቸው። ቻይናዎች ብዙዎቹ በቃ ደስታ ምንም ያለው በስራ ነው። በቃ የት ዱንያ ላይ ባለ ስራ፣ ዱንያን አልማ፣ ዱንያን ገንባ፣ ዱንያ ላይ ትደሰታለህ። ከዚህ ውጪ ሌላ የቂያማ ቀን ምናምን የሚባል ነገር የለም። መቀስቀስ፣ መሞት ምናምን እነሱ አያውቁም። ለዛ ነው ከአነሁም የሚሰሩት ቀን ከሌሊት ለምንድን ነው? ለዱንያ ነው። ቀን ከሌሊት ስለ ዱንያ ነው የሚያስቡት። ሙስሊም ይሄንን አያስብም። ከአይሁዶችና ነሳራዎች ደግሞ የትንሳኤ ቀን እንዳለ ያምናሉ። ግን የሚያምኑበት አስተማመን እንደሚፈለገው አይደለም። አይሁዶች እኛ የምንቀጣው 40 ቀን ነው ይላሉ። እኛንን የምንድነው ይላሉ። ያኔ የትንሳኤ ቀን ዒሳ ለኛ ፈራጅ ሆኖ ነው የሚመጣው ይላሉ። ዒሳ በእነሱ ላይ ነው የመሰከረው። ነሳራዎችም እንደዛው ዒሳ ነው የሚፈርደው ይላሉ። ፈራጁ አላህ ነው። ብዙ ነገር ተሳስተዋል። ዒሳ የቂያማ ቀን ጌታ አይደለሁም ብሎ ይነግራቸዋል። ጌታ ነኝ ጌታ ነህ ብላችሁ የተናገራችሁት እናንተ ናችሁ። አላህ Subhanahu Wa Ta'ala እንደፈለክ አድርጋቸው ነው የሚለው። እኔ አላልኩም፣ አላስተማርኳቸውም፣ አልሰበኩም፣ እኔ ጌታ ነኝ ብዬ አንድም ቀን አልሰበኩም ይላል። ያንን የምንጠብቀው ዒሳ ኢብኑ መርየም ሙስሊም መሆኑ የሚታይበት ሙስሊሞች ብቻ የሚድኑበት ቀን አለ ብለን መቀስቀስ አለ ብለን እናምናለን። ሌሎችን ደግሞ ኢንሻአላህ ተዓላ በሚቀጥለው ቀን የምናየው ይሆናል። ነገ የሴቶች የዳዕዋ ፕሮግራም አለ በተለመደው ሰዓት። ሴቶቻችሁን ጥሩ፣ እየጠራችሁ አይደለም፣ ሴቶች አልሰማንም እያሉ ነው። ስለዚህ ትጠየቃላችሁ። አማና ነው።
ይሁዳዎች ጋር ነው ኢሳ መጥቶ
አይሁዶች ያልኩት ይቀጣሉ። ምንድነው 40 ቀን ነው የምንቀጣው ነው። ዒሳ መጥቶ ለኛ ይፈርዳል የሚሉት ነሳራዎች ናቸው። ቀላቀልኩት። ዒሳንማ እነሱ የዲቃላ ልጅ ነው ነው የሚሉት። ሰላም አለይኩም።